ዘመንን በዜማ ዜማን እናድምጥ። ዜማን በጥልቀትና በጥሞና ማድመጥ ስንጀምር ዘመንን ይነግረናል። እናም አሁን ቀጥለን አገራችን ኢትዮጵያ በዘመን ሂደት የተጓዘችበትን ረጅሙን መንገድ በዜማ ቅኝት እንመለከተዋለን። አዎ፣ ዘመንን በዜማ ጆሮ ማዳመጫ። ከቀዳሚው ስንጀምር በአንደኛው፣ በሁለተኛውና በሶስተኛው ክፍለ ዘመን የአክሱማይት ስርወ መንግስትን እናገኛለን። የሆነ ጆሮን በግድ የሚስብ ዜማ ከሩቅ ቀስ እያለ ወደኛ እየቀረበ እየመጣ ይመስላል። ዜማውም የእውቁ የረቂቅ ሙዚቃ ቀማሪ የሆነው የፕሮፌሰር አሸናፊ ከበደ ነው። አፈሩን ገለባ ያርግለትና ለእንደነ አክሱማይት ስርወ መንግስት ላለ ጥንታዊ መንግስት ደግሞ የፕሮፌሰር አሸናፊ ከበደ ረቂቅ ሙዚቃ ለማጀቢያነት በትክክል ይመጥነዋል። በኢትዮጵያ በዘመነ አክሱማይት ስርወ መንግስት ጊዜ አገራችን አንዴ ተነስታለች በጣም ከፍ ብላ፣ የሆነ ጊዜ ላይ ደግሞ በዛው አልቀረችም እንጂ ወድቃም ታውቃለች። ይሄ እንግዲህ የሚገኘው መረጋገጫ ልናቀርብለት ከምንችለው ታሪካችን ነው። እኛ የዓለም ቀደምት ህዝቦች፣ የሰው ዘር መገኛዎች ለምን ብለን ዛሬ ላይ እንደዚህ በከንቱ እርስ በርሳችን መጋጨትን መረጥን የሚለው ጥያቄ በብዙዎቻችን አእምሮ ውስጥ ቀድሞ የሚመጣ ቢሆንም ማናችንም ግን ይሄን የግጭታችንን መንስኤ በጥልቀት መርምረን ለውይይት አቅርበነው መፍትሄ እንድናገኝበት ጥረት አላደረግንም። በአክሱማይት ስርወ መንግስት በነ ዞስካልስ፣ በነ ኢዛና ሳይዛና፣ በአብርሃ ወአጽብሃ፣ በጃንደርባው መልእክተኛ ክርስትናን ስንቀበል ትንሽ እንኳን አላንገራገርንም ነበር። በአፈ ታሪክ እንደተነገረው ከቤተ እስራኤላውያን መንደር እንደተወለደች የሚነገርላት ዮዲት ጉዲት እሳት አያይዛ ቤተ እምነቶችን አቃጥላለች ተብሏል። በዚህ ዘመንም ከአለት ተቆርቁሮ የተሰሩት ሐውልቶች የነገስታቱ ደጃፍ ላይ ዛሬም ድረስ በኩራትና በክብር ቆመዋል። ታዲያ እነዚህ ሐውልቶች እንደዚህ ብለው ይነግሩናል። እናንተ እኮ ቀደምትና ገናና ታሪክ ያላችሁ ህዝቦች ናችሁ ይሉና ከዛም ቀጥለው ለምን ግን እንደዚህ ወደ ኋላ ቀራችሁ የሚለውን ጥያቄ መልሰው ያነሱልናል። ጥያቄው ከቀረበልን ጥያቄውን ላቀረቡልን ሰዎች የግድ መልስ መስጠት አለብን። የምንሰጣቸው መልስ ምን ሊሆን ይችላል? ምናልባትም አለመደማመጣችን፣ በጋራ ጉዳያችን ላይ አለመምከራችን ሊሆን ይችላል። በተለይ አሁን ባለንበት ዘመን መደማመጥን የመሰለ የችግር መፍቻ መንገድ የለም። ስለዚህም ዜማን በጥልቀትና በምስጠት አድምጠን ዘመንን መናገር እንጀምር። 12ኛው ክፍለ ዘመን ላይ በድንገት ሳይጠሩ ወደ ዙፋኑ የመጡት ላስታዎች የሰለሞናዊውን አክሱማይት ስርወ መንግስት ከዙፋኑ ላይ አንስተው የራሳቸውን የዛግዌ ማለትም የአገው ስርወ መንግስት በክብር አስቀመጡ። በዚህ ዘመንም እንደቀደመው ሁሉ ግጭት፣ ግድያና እልቂት መኖሩ አልቀረም። እነዚህ ደግሞ በመካከላችን ቁርሾን ፈጥረው እርስ በርስ አባሉንና ለክፍተታችን መስፋት ምክንያት ሆኑ። ላስታዎች እነሱም እንደ አክሱማይቶች በክርስትና ተጠምቀው የቅዱስ ገብርኤል ታቦትን ደብራቸው ላይ አነገሱት። ከድንጋይ ፈልፍለው የሰሯቸው ውቅር አብያተ ክርስቲያናትም ዛሬም ድረስ ዓለምን እንዳስደነቁ አሉ።
እንደ ሰበዝ በረጅሙ በሚመዘዘው የ3000 ዓመት ታሪካችን ብዙ ውጣ ውረዶችን አልፈን መጥተናል። ታዲያ በዚህ አባጣና ጎርባጣ ኮረኮንቻማ መንገድ ላይ መውደቅም ሆነ መነሳት የሚጠበቁና የተለመዱ ናቸው። እንዲሁም ማሸነፍም ሆነ መሸነፍ በአሸናፊዎች መንደር ብቻ ሳይሆን በተሸናፊዎችም መንደር ሊመጣ ይችላል። ዜማው መደመጡን ቀጥሏል። ድምፁን ግን ከቅድሙ ትንሽ ዝቅ አድርጎታል። የላስታዎች በሰለሞናዊው ስርወ መንግስት በትረ ስልጣኑን መቀማት በብዙዎች ላይ እልቂት አስከተለ። ዳግም ንግስናው ላይ የተቀመጡት ተረኞች ደግሞ ጉዟቸውን ወደፊት ገሰገሱ። በዚህ የዘመናት ሂደት ውስጥ በቀደመችው ኢትዮጵያ የአገሪቱ ገዢ የሆኑት ነገስታቶች ህዝቡን አነሳስተው ከውጪ የመጣባቸውን ጠላት ገጥመው በተደጋጋሚ ጊዜ ድል መንሳት ችለዋል። በድሉ ማግስት ግን ድሉ በእነሱ ጀግንነት ብቻ እንደመጣ አድርገው በገጣሚዎቻቸው ራሳቸውን ብቻ አስወድሰዋል። የቀደመ የኢትዮጵያ የቃል ግጥሞች ነገስታቱን ብቻ የሚያወድሱ ናቸው። በሌላው ጊዜ ደግሞ ማንም ሳይመጣባቸው እርስ በርሳቸው ተነጃጅሰው ተጋድለዋል፣ ተገዳድለዋል። እነዚህ የነገስታቱ ግጭቶችና ጦርነቶች ወደ ህዝቡ ወርደው እርስ በርስ አጫርሰዋል። እኛ ኢትዮጵያኖች ብዙ የግጭትና የእርስ በርስ ጦርነት ታሪኮች አሉን። ታዲያ በእነዚህ ጦርነቶች ብዙ ዋጋ ከፍለናል። እነዚህ የእርስ በርስ ጦርነቶች በፈጠሩት ቂምና ቁርሾ ሳቢያ ዛሬም ድረስ መቀጣት ይዘናል። ለብዙ ዘመናት ምንም አይነት ለውጥ ሳናደርግ ተመሳሳይ ዜማ በጋራ አዚመናል። ዛሬ ግን በቀጣይ የተቃና ሕይወት እንዲኖረን ቆም ብለን አስበን ፈጣን ውሳኔ ላይ መድረስ ይጠበቅብናል። በመካከለኛው ዘመን የሆነው እንደዚህ ነው። በዘድንግል በልብነ ድንግል፣ በገላውዲዮስ በሱስንዮስ፣ በፋሲለደስ በግራኝ ወረራ፣ በዘመነ መሳፍንት ተጠራርቶ ተገፋፍቶ ተጠባብቆ ተገናኝቶ ተገጣጥሞ ተገዳድሎ ተጠፋፍቶ ተበታትኖና ተለያይቶ ለረጅም ዓመት በዛው የሚቀር ነበር የሚመስለው። ግን እንደታሰበው ሳይሆን ሀገራችን ዛሬም አንድነቷን ጠብቃ ቀጥላለች። ታዲያ በዚህ ጊዜም ዘመን ተናጋሪው ዜማ መደመጡን ቀጥሏል። ያሁኑ ግን ከቅድሙ ከፍ ብሎ የግጥም ስንኝ ቤት መምቻው ላይም ደጋግሞ ጎንደር ጎንደር ስለሚል ከበፊቱ ይለያል።
የቴዎድሮስ ሀገር ከአንዲት ኢትዮጵያ።
የዜማ ጥሪው ከሰሜን ጎንደር ከቋራ አካባቢ የጠራቸው ካሳ ኃይሉ ቴዎድሮስ የሚል የንግስና ስም ለራሳቸው አወጡና ፈረንጆቹን የአገሬን እንኳን ወርቅና አልማዟን አይደለም አፈሯን መውሰድ አትችሉም ብለው ጫማ አስወልቀው አሳጠቡ። በአገር ውስጥም ቢሆን አንድነትን ላምጣ ብለው ብዙ አካባቢዎችን ዞሩ። አንድ ለእናቱም ተባሉ። በደረሱበትም ትንንሽ ንጉሶችን ሲያገኙ እጅ እየነሱ ተሰናበቷቸው። በዚህም ከብዙዎች ቂምና ጥላቻን አተረፉ። ፈረንጅ ከበባቸው። አጋዥ ፍለጋ ዙሪያቸውን ቢያማትሩ አለው የሚላቸው አጡ። በመጨረሻም መቅደላ ላይ እንግሊዞች ከበው እጅ እንዲሰጡ ጠየቋቸው። ንጉሱም እንግሊዞቹን ጥያቄ በግጥም መለሱ። እጅህን ስጥ አለኝ ፈረንጅ፣ እጅ ተይዞ ሊወሰድ፣ ምን እጅ አለና የእሳት ሰደድ፣ አያውቅም እንዴ ክንዴ እንደሚያነድ። አሁን ደግሞ ዜማው ዳግም ከቀድሞ ወደ ነበረበት ላይ ከፍ አለ። አባ በዝብዝ ካሳ ጎረቤት ድርቡሾችን ገጥመው የሀገራቸውን ክብር አስጠብቀው ተሰዉ። አሁን ደግሞ ዜማው ተመልሶ ወደ ታች አዘቅዝቋል። ያልተጠበቁት ሸዋዎች በኃይለ መለኮት ልጅ በሳህለ ሥላሴ ልጅ ልጅ ዳግማዊ ምኒልክ ንጉሠ ነገሥት ሆነው መጡ። ንጉሠ ነገሥቱ ሁሉን አስከብረው ዘመናዊቷን ኢትዮጵያ መሰረቱ። ከኛ በብዙ ማይል ከሚርቀው ከአውሮፓ ሆነው የተፈጥሮ ሀብታችን ላይ የቋመጡት ጣሊያኖች ፋሺስት ጦራቸውን አሰልፈው በእብሪት ሊወሩን መጡ። እኛም የንጉሠ ነገሥቱን የክተት አዋጅ ሰምተን በአንድነት አድዋ ተራራ ላይ ሄደን ጠበቅናቸው። ድባቅ መተን አደባየናቸው። በታሪክ ነጭ በጥቁር የተሸነፈበት የመጀመሪያውን ጦርነት ፈረንጆቹ ሳይወዱ በግድ እንዲጽፉ አደረግናቸው። በዚህ ጊዜም እንዲህ ተባለ። ያኮረፉት ሳቁ፣ የተከፉት ተደሰቱ፣ የተጣሉትም ታረቁ። የአገር ልጆች የንጉሠ ነገሥቱን የክተት ጥሪ ተቀብለው በአንድ ላይ ዘመቱ። በአድዋ ተራሮች ላይ ከብሪተኛውና ወራሪው ፋሽስት ጋር ተገናኝተው በዓለም ላይ አዲስ ታሪክ ጻፉ። ዜማው ወዲያው ተቀየረ። ነጮቹ ለመጀመሪያ ጊዜ እጅ በሰጡበት የጀግኖች አገር ፀሐዩ ንጉሳችን ተፈሪ መኮንን ቀዳማዊ ኃይለ ሥላሴ ሆነው ከላይ ተቀቡ። ብልሃት በተሞላው አገዛዛቸው ከሀገር አልፈው በቀኝ ግዛት ስር ለሚገኙት ወንድም የአፍሪካ ሕዝቦች የነጻነት ፋና ወጊ ሆነው ብቅ አሉ። ብዙም ሳይቆይ ንጉሠ ነገሥቱ ላይ መሬት ላራሹ ብሎ ተማሪው ተነሳባቸው። መለኮታዊ ኃይላቸውን ሳይፈራ በአደባባይ ወጥቶ በድፍረት አወገዛቸው፣ ተቃወማቸው። ተማሪው ያቀጣጠለውን የአመጽ ችቦ ጦሩ አድብቶ ቀማና ለራሱ ብርሃን እንዲሰጠው ብቻ አድርጎ አበራው። አጋጣሚውን ተጠቅሞ ንጉሠ ነገሥቱን ገፍትሮ ከዙፋናቸው ላይ ጣላቸውና እሱ ራሱ ተመቻችቶ ተቀመጠበት።
ከዛሬ መስከረም 2 ቀን 1967 ዓመተ ምህረት ጀምሮ ቀዳማዊ ኃይለ ሥላሴ ከስልጣናቸው ወርደዋል። ህዝቡ ህጋዊ እንደራሴዎቹን መርጦ ህገ መንግስቱ ሲታወጅና መንግስት እስኪቋቋም ድረስ ወታደራዊው ደርግ የመንግስቱን ስልጣን ይዞ አገሪቱን ይመራል። ይህ አዋጅ እስከጸናበት ድረስ ኢትዮጵያ ትቅደም የሚለውን ዓላማ የመቃወም አድማ የሚያደርግ፣ ስራ የሚያቆም፣ ያለ ፈቃድ ሰላማዊ ሰልፍና ስብሰባ የማድረግ፣ በጠቅላላው የህዝቡን ጸጥታና ሰላም የሚነሳ ተግባር መፈጸም ክልክል ነው።
በዚህ ጊዜ ዜማው ሙሉ ለሙሉ ተቀየረ። በአብዛኛው አብዮት አብዮት የሚሸቱ የጦር መሳሪያ አፈሙዝ የተደገነባቸው የግጥም ስንኞች በዜማዎች ውስጥ በብዛት እየተካተቱ ለአድማጭ ጆሮ መቅረብ ጀመሩ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
እንግዲህ ይበቃል እኔ ለኔ ማለት፣ እኛ ለእኛ ብለን እንስራ በህብረት።
ትግላችን በደርጉ በጦር ሰራዊቱ ተቀማን ያሉት ተማሪዎች ዳግም ተነሱ። አደባባይ ወጥተው ያለ ጦር መሳሪያ ነጭ ሽብርን አወጁ። ነጩን ሽብር በቀይ ሽብር ለመደምሰስ የተነሳው ባለክላሹ ደርግም የወጣቶቹን ደም በየሜዳው ይዘራው ጀመር። በዚህ ጊዜ ደግሞ የሚሰማው ዜማ ከደስታ ይልቅ እንጉርጉሮ ሆነ። እጅግም አሳዛኝ ጊዜን አሳለፍን። ደርጉም በአፍሪካ ግዙፉን ጦር ገንብቶ አስፈሪ ሆነ። 1983 ላይ ግን ከ17 ዓመት በፊት ሰባት ብቻ ሆነው ነፃ አውጪ ነን ብለው ወደ በረሃ የወረዱት ታጋዮች ተመልሰው መጥተው ባለተራ ሆነው አገሪቱን ለማስተዳደር በትረ ስልጣኑን ተረከቡ።
የዘመናት የሕዝባችን ብሶት የወለደው ጀግናው የኢህአዴግ ሰራዊት ደርግ ሲጠቀምበት የነበረውን የአዲስ አበባ ሬዲዮ ጣቢያ ለሰፊው ሕዝብ ጥቅም ተቆጣጥሮታል። ግንቦት 20 1983 ዓመተ ምህረት።
አዲሶቹ ገዢዎችም ቀድሞ የነበረውን የዜማ ቅኝት በአዲስ ቀየሩት። በአገሪቱ ዲሞክራሲያዊ ስርዓት እንገነባለን ብለው መንገዶችንና ሕንጻዎችን ገንብተው ቋንቋን መሰረት ያደረገ ፌዴራሊዝም መስርተውልን ከጥቂት ዓመት በፊት ሳይሰናበቱን ጥለውን ሄዱ። ዛሬ ደግሞ በአዲስ የዜማ ቅኝት ላይ እንገኛለን። አዲስ መንገድ። እንግዲህ በእስከ ዛሬው ረጅሙ ጉዟችንም አሁንም ድረስ አብረውን ያሉ ቂሞችና ቁርሾች፣ ጥላቻና መለያየቶች፣ በደሎችና ጭቆናዎች ለአንዴና ለመጨረሻ ጊዜ ልንሰናበታቸው ተዘጋጅተናል። የምንሰናበታቸው ደግሞ በግልጽ ተወያይተን ተመካክረን መሆን ይኖርበታል። ስለዚህም ኢትዮጵያ በምታካሄደው የምክክር መድረክ ሁላችንም ተሳታፊ መሆን ይጠበቅብናል። ምክክር ለሀገር፣